በጸሎት መርሃ ግብሩ ላይ የተሳተፉት የተለያዩ ሃይማኖት ተቋማት አባቶች እንደገለጹት በኢትዮጵያ ከጊዜ ወደ ጊዜ ሰላም ማጣት እየተስተዋለ መምጣቱን የሃይማኖት አባቶቹ ተናግረው አገሪቱ ሰላም እንድትሆን ፈጣሪ መለመን ይገባል ብለዋል። የሃይማኖት አባቶቹ አክለው በአገሪቱ ላይ የሚታየውን ድርቅ፣ ራብ፣ ስደት እንዲሁም ጦርነት ሁሉም ቤተ እምነቶች አገሪቱን ፈጣሪ እንዲምር በጋራ እየተጸለየ መሆኑን ገልጸዋል።
አሁን እንደ ሀገራችን ስናይ ሀገራችን ኢትዮጵያ የሰዎች ሞትና ስደት የበዛበት ነው። ስለዚህ እኛ ህዝቦቻችንን ይዘን ወጥተን በአደባባይ እግዚአብሔር ሰላም እንዲሰጠን፣ እግዚአብሔር ዝናበ ምሕረቱ እንዲልክልን፣ ሀገራችንን መረጋጋት ላይ እንድትደርስ፣ ሀገራችን ከዚህ ካለው ጦርነት ተረጋግታ ይህ ጦርነት ተወግዶ ሰላም ሰንፎ ሀገራችን በልማት የምታድግበት ሀገራችን እንድትጠበቅ ይረዳን እግዚአብሔር ፈጣሪ ይረዳን ዘንድ ነው ዛሬ በአደባባይ ወጥተን ሁሉም የእምነት ተቋማት ጸሎት የምናደርገው ማለት ነው።
ቀደም ሲል ሁላችንም በጋራ በግላችን የምንጸልይበት የራሳችን ሰፊ ጊዜ ነበረን። አሁን ደግሞ አገራዊ በሆነ ጉዳይ ላይ እንደ ሃይማኖት ፎረም በጋራ ሰባቱ የሃይማኖት ፎረም እዚህ ቦታ ላይ አለን። በጋራ የእግዚአብሔርን ፊት ብንፈልግ ከእግዚአብሔር ዘንድ ምሕረትም መልስም እናገኛለን ብለን ስላመንን በጋራ እዚህ ቦታ ላይ እየጸለይን ያለ ነው። ድርቅ በምድር ላይ የምናየው ረሃብ፣ ከብት እያለቀ ነው ያለው። ሕዝብ ስደት ላይ ነው ያለው። በተለይ እንደገና በጦርነት ብዙ ሰዎች ቀያቸውን እየለቀቁ በየስፍራው እየተሰደዱ ባሉበት ወቅት ዝም ማለት በራሱ ወግም ስርዓትም ስላይደለ እንደ እምነት ተቋም በእግዚአብሔር ፊት ጉዳዩን ይዞ መቅረብ መልካም ስለሆነ ይህን አምነን ነው የወጣን።
እኛው ራሳችን በሰራነው ወንጀል ምክንያት የሚያሳየንን ጥፋትና ቅጣቱን እንዲሁ ይቅር እንዲለንና እሱ ራሱ ወደሱ እንዲያቀርበን እዝነቱንና ቸርነቱን እንዲለግሰን ወደሱ ለመሰብሰብና ለመጣራት ነው የተሰበሰብነው። ዛሬ አሁን እዚህ ጋር ሙስሊሙ ብቻ አይደለም፣ ኦርቶዶክሱ ብቻ አይደለም፣ ሌሎች ሁሉም በሃይማኖት ፎረም ውስጥ የተካተቱ እምነቶች የተገኙት ለምንድን ነው? ሁሉም ኃይሉ የአምላክ መሆኑን አውቆታል።
አንድነታችን የሚያሻክሩ መጥፎ ስራዎችን በመስራታችን ቤተ እምነቶች በቤተ እምነቶች ላይ እንደገና ከመንግስት ጋርም ጭምር እየተጣላን ስለቆየን ያ ቁጣ ተደማምሮ ዛሬ ሁላችን ለእግዚአብሔር እጅ እንድንሰጥ አድርጎናል።
የደቡብ ክልል የሃይማኖት ተቋማት ጉባኤ ዋና ጸሐፊ ፓስተር ተሰማ ታደሰ እንደገለጹት መላ ሙስሊሙና ክርስቲያኑ ሁሉም በየእምነት ተቋማቱ አልፎ እንዲህ በጋራ ተሰብስቦ ሀገራችንን ለማሻገር ምድሪቱንም ሰላም እንድትሆን ወደ ፈጣሪ በጸሎት እየተለመነ መሆኑንም ገልጸዋል።
ሀገራችን አሁን ካለችበት ሁኔታ ወደ ተሻለ መንገድ እንድትሄድ፣ ምድሪቱ ሰላም እንድትሆን፣ ጸጥታ እንዲኖራት፣ ሰው በስርዓት ገብቶ የሚወጣባትና ወንድም ወንድሙን ገድሎ ደስተኛ የሚሆን አይደለም። ምናልባት ክፉ የሰይጣን ስራ ገፋፍቶ ሰው ሰውን የማፈናቀል የመግደል ስራ፣ ነጥቆ የመብላት ስራ እንዲሰራ የገፋፋ ቢሆንም ፈጣሪ የሚያዝንባቸው ስራዎች ስለሆኑ ከዚህ እንድንሻገር ግን የፈጣሪን ፊት መፈለግ፣ ፈጣሪን መማጸን፣ በይቅርታና በንስሐ ወደፊቱ መቅረብ ከየትኛውም ጊዜ የበለጠ አሁን ጊዜው እንደሆነ ስለምናስብ።
የጎፋ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ብርሃኑ ጁፋሬ እንደገለጹት ለትውልድና ለሀገር ሰላም ሃይማኖት ተቋማት ከፍተኛ ድርሻ እንዳላቸው በመጠቆም እንደ ዞን በሀገሪቱ የሚታየውን የሰላም እጦት ለመቅረፍ ሁሉም የሃይማኖት ተቋማት በሃይማኖት ፎረም አማካኝነት በአደባባይ የጸሎት መርሃ ግብር እየተደረገ እንደሚገኝም ተናግረዋል።
ያለምንም ሃይማኖት ልዩነት ሳይኖር በጋራ አደባባይ ላይ በፈጣሪ ፊት ንስሐ መግባት አለብን፣ መውደቅ አለብን። በየቤተ እምነቱ በጋራ ከሚያደርጉት ወይም እንደየቤተ እምነቱ ከሚያደርጉት በተጨማሪ አንድ ላይ በአደባባይ ላይ ወጥተን ይቅርታን መለመን አለብን፣ ምሕረትን መለመን አለብን። አገራችን ላይ መፈናቀል አለ፣ አገራችን ላይ ሞት አለ፣ አገራችን ላይ ሰላም እጦት አለ፣ በሽታ አለ፣ ድርቅ አለ። ከዛም ሲያልፍ የተለያዩ አይነት ሰላም እጦቶች በድምሩ ስላሉ እንደዚሁም በዓለም አቀፍ ደረጃ ሃይማኖት ከአገርም ከአካባቢም በላይ ስለሆነ ዓለም አቀፍ ሁኔታ ላይም ሃይማኖት ተቋማት በጋራ መጸለይ ስላለባቸው ያንን መነሻ ያደረገ አንድ ላይ የተወጣና በፈጣሪ ፊት ንስሐ የሚለመንበት ነው።